الحمد لله الذي أوصلنا إلى شهر رمضان، والصلاة والسلام على سيدنا محمد ولد عدنان وعلى آله وأصحابه الذين بذلوا أنفسهم للإسلام والإيمان. أما بعد، فإن هذا الشهر الكريم وهو شهر رمضان شهر مبارك عند الله عز وجل። ረመዳን የተከበረ ወራት ነው። ከ11ዱ ወራቶች ሁሉ አላህ ለይቶ ያስቀመጠው ወራት ነው። እንደዚህ ያለ ረመዳን በሰላም ያደረሰን ጌታ ምስጋና ይገባው፣ እናመሰግነዋለን። ደግሞም በጥሩ እንዲጨርስልን አላህን እንለምናለን። ተቀባይ ያለው ደግሞ አላህ ዘንድ መቅቡል የሆነ ቀቡል ያለው ረመዳንም እንዲያደርግልን እንመኛለን። ተዝበለጠቀ ረመዳን ብሎ ማለት እንግዲህ የፊተኛዎቹ ነቢያቶች ያለባቸው የረመዳን شهر رمضان كتب عليكم الصيام كما كتب على الذين من قبلكم ይላል አላህ። كتب عليكم صيام شهر رمضان፣ የረመዳንን ወራት መጦም ግዴታ አድርገንባችኋል ይላል። كما كتب على الذين من قبلكم ይላል። ከእናንተ በስተፊት በነበሩ ሰዎች ላይ ግዴታ እንደተደረገ በእናንተ ላይ ግዴታ አድርገናል ይላል። ይሄ ተሽቢሁ ምንድን ነው? የፊተኛዎቹም ሰዎች ረመዳንን እንዲጦሙ ታዘዋል ይላሉ አንዳንዶቹ ሊቃውንቶች፣ አንዳንዶቹ ዑለማዎች። የለም፣ بمطلق الفرضية እንደ በግዴታነት ነው። ለእናንተ ረመዳንን መጦም ግዴታ እንዲያደርግ በፊተኞቹም ላይ መጦምን ግዴታ አድርገናል ማለት ነው እንጂ ሐቂቃ ረመዳንን ሊጦሙ ተገደዋል እንደኛ ማለት አይደለም። لا بمطلق الكيفية ባጧጧሙ፣ በቀኑ ቁጥር፣ በይዞታው፣ በሁኔታው አይደለም። ስለዚህ የፊተኞቹ 40 ቀን ይሆናል። እሱም ደግሞ ጦማቸውም ደግሞ ተ24 ሰዓት 1 ሰዓት ብቻ ነው ፊጥራቸው። قبل غروب الشمس 1 ሰዓት ብቻ ነው ሊያፈጥሩ የተፈቀደላቸው። የኛ የሆነ እንደሆነ من طلوع الفجر الصادق إلى غروب الشمس፣ እንግዲህ እውነተኛው ጉህ ተወጣ ጀምሮ የንጋቱ ጉህ ያ ፀሐይ እስከሚገባ ድረስ ነው እንጂ ፊጥራው እንኳ የተጓደደ እንደሆነ፣ የቆየ እንደሆነ ወንጀል ሆኖ እንደሚቆጠር ኪታቡ ያስቀምጣል፣ ሐዲሱ ያስቀምጣል። በዚህ እንግዲህ በአጧጧሙ፣ በቀኑ ቁጥር፣ በይዞታው ይለያያል። ግን ما من نبي إلا وقد أمر قومه بالصيام፣ ማንኛውም ነቢይ ኡመቱ በጦም፣ ህዝቡ በጦም ያልታዘዘ ነቢይ የለም። ያጧጧሙ ሁኔታ ይለያያል፣ የቀኑ ቁጥር ይለያያል እንጂ كتب عليكم الصيام كما كتب على الذين من قبلكم አለ፣ لعلكم تتقون ይላል። ለምንድን ነው ጦም ያዘዝናችሁ? አላህን እንድትፈሩ፣ ተወንጀል እንድትቆጠቡ ነው። ይሄ የአንድ ወር ራብ፣ የአንድ ወር ጦም የ11ዱን ወራት ኃይል ይቀንሰዋል ማለት ነው። ሰውየውን ወንጀል ላይ የሚጥለው ምቾት ነው። ወንጀል ላይ የሚጥለው፣ ወንጀል የሚያሰራው መብላት፣ መጠጣት፣ መጥገብ፣ መመቸት ነው። ይሄ የአንድ ወር ረመዷንን መጦም የ11ዱ ወደፊት የሚመጣውን የ11ዱን ወራት ኃይል ይቀንሰዋል። የወንጀሉን ኃይል ይቀንሰዋል። ሊያመጡን ኃይል ይቀንሰዋል። የተንኮሉን ኃይል ስለሚቀንሰው ለይህ ነው ረመዳንን ጦሙ ብለን ያዘዝናችሁ። አንዱ ጥቅሙ ይሄ ነው ይላል። ሁለተኛው ጥቅሙ ሰውየው የተራበ እንደሆነ ለተራበ ለተቸገረ ያዝናል። ረመዳንን ጦሞ የራብን ቀድር ሲያየው ለተቸገረ ለተራበ እንዲያዝን ያደርገዋል። ሌላው ኃጢአቱን መማሪያ ነው።
ኃጢአቱን ይማርበታል። ወደፊት ይመጣል ኢንሻአላሁ ተዓላ ደግሞ ደረጃው መግፊራው መጀመሪያው 10ሩ ቀን ምን እንደሆነ፣ ሁለተኛው ምን እንደሆነ፣ ሶስተኛው ምን እንደሆነ ወደፊት ፈዳኢሉ ላይ ይገለጣል ኢንሻአላሁ ተዓላ። ሌላው እንግዲህ ወደ አላህ ሰውየውን እንዲመለስ ያደርገዋል። ራብ ሰውየውን ያዳክመዋል። ሸሃዋቱን ክጀላውን ወደ ዱንያ ወደ ወንጀል የሆነውን ክጀላ ሁላ ይገለዋል። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ቃል ያ ማዕሸረ ሸባብ፣ እናንተ ወጣት የሆናችሁ ህዝቦች አግቡ ብለዋል። ያ ማዕሸረ ሸባብ መን ኢስተጣዐ ሚንኩም ልባአተ ፈልየተዘወጅ፣ ሴት ለማስተዳደር ቀለብ፣ ልብስ፣ ቦታ መቻል ሰው የቻለ ሰው ያግባ ብለዋል። ፈኢነሁ አገዱ ሊልበሰሪ ወአሕሰኑ ሊልፈርጅ፣ ማግባቱ እፍረት አካላቱን ተዝሙት ይጠብቅለታል። በክጃሎት ደግሞ የማትፈቀድለትን ሴት ተማየት ይጠብቅለታል። ሴቶችም እንደዚሁ ናቸው። የወንዱ ትእዛዝ ሴቶችንም ያጠቃልላል። ወመን ለም የስተጢዕ፣ ይህን ያልቻለ ሰው ፈዐለይሂ ቢሶውም፣ ጦም ያበርክት ብለዋል። ጦም ያብዛ። ፈኢነሁ ለሁ ውጃ አይ ሙዚሉን ወካሲሩ ሊሸህወቲህ፣ ሰውየው ጦም ያበረከተ እንደሆነ ወጣቱ ክጃሎቱን ያስወግድለታል። ዝሙት ላይ እንዳይወርቅ ያደርገዋል። የሴትን ክጃሎቱን ይቀንስለታል ብለው ነቢያችን እንዲህ አድርገው አስቀምጠዋልና ይሄ የረመዷን ወራት እንግዲህ ወደፊት የሚመጣውን የ11ዱን ወራት ሸሃዋት ይቀንስለታል፣ ያስወግድለታልና ተሐራም እንዲጠበቅ በሐላል እንዲብቃቃ ያደርገዋል። ሴት ሚስትም ያላገባ ሰው እንዲቆጠብ ያደርገዋል። ይሄ ክጃሎት የሚባለው ነገር ሰውየውን ይቆጣጠረዋል እንጂ ሰውየው የሚቆጣጠረው ጉዳይ አይደለም፣ ያስገድደዋል። ለይህ ነው አንድ ወንድና አንድ ሴት ጋብቻቸው የሚፈቀድላቸው የሆኑ ለብቻ አይቀመጡ የተባለው፣ ለብቻ አይገናኙ፣ ለብቻ መንገድ አይሄዱ፣ ለብቻ ቦታ አይቀመጡ የተባለው። ምክንያቱም ሶስተኛው ሸይጧን ነው። ይገፋፋና ዝሙት ላይ ይጥላቸዋል። አይችለውም። እሷንም ይገፋታል፣ እሷም ትገደዳለች፣ ወንዱም ይገደዳል። ክጃሎቱ አስገዳጅ ነው ማለት ነው። ስለዚህ አላህ በቁርአን ምን ብለዋል? ሁሊቀል ኢንሳኑ ዶዒፋ ይላል አላህ። የሰውን ልጅ ደካማ አድርገን ፈጥረነዋል። አይ ላ የፍቱሩ አን ሸህዋ፣ ክጃሎቱን የማይቆጣጠር አድርገን ነው የፈጠርነው። ክጃሎቱ ይቆጣጠረዋል፣ ሰውየው አይቆጣጠረውም። ስለዚህ ጦሙ ለዚህ ያግዘዋል፣ ይህንን ይረዳዋል ማለት ነው። እንዲህ እንዲህ ያለ ጥቅም ስላለው ልቡን ይወለውልለታል። ሌላው ሰውየው ረመዷን የጦመ ጊዜ በመላኢካ ጠባይ ተጦበየ ማለት ነው። መላኢኮች አይበሉም አይጠጡም። ስለዚህ እሱም መብል መጠጥ የተወ ጊዜ እንደ መላኢካ ጠባይ የሆነ ጠባው ማለት ነው። እንዲህ እንዲህ ያለ ጥቅም አለው። ለኸሉፉ ፈሚ ሷኢሚ ለኹሉፉ ፈሚ ሷኢሚ አጥየቡ ዒንደላሂ ሚን ሪሒል ሚስኪ ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ሰውየው መብል መጠጥ የተወ ጊዜ ትንፋሹ ይለወጣል፣ ይሸታል፣ እኛ ዘንዳ ይገማል። ግን አላህ ዘንዳ ተሚስክ የሸተተ ነው። እንደ ያለ ደረጃ አለው። ወይም በጀነት ተሚስክ የሸተተ ይሆንለታል ማለት ነው። እንደዚህ እንደዚህ ያለ ጥቅም ስላለው ረመዷንን እንድትጦሙ 29 ቀን ወይም 30 ቀን እንድትጦሙ አዘናችኋል ይላል። ይህ ጦም እንግዲህ የሚከናወነው፣ የሚጀመረው፣ የሚፈጠረው በጨረቃ ነው የተደነገገው። ሱሙ ሊሩእየቲሂ ወአፍጢሩ ሊሩእየቲሂ ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ረመዷንን ጨረቃ አይታችሁ ጡሙ፣ ማታ ተታየ ቀን ጡሙ ጀምሩ፣ ደግሞ ማታ ተታየ በማግስቱ ደግሞ አፍጥሩ ብለዋል። ፈኢን ጉመ ዓለይኩም፣ ምናልባሽ ዳመና አቧራ ምን ሆኖ የሸፈነባችሁ እንደው ፈቅዱሩ ለው ቁጠሩለት ብሏል። ሻዕባንን 30 ቀን ቆጥራችሁ የሻዕባንን ጨረቃ ትወለድ ጠብቃችሁ እንደው ሻዕባንን 30 ቀን ሞልታችሁ ተዛ በኋላ ተ30 ቀን ስለማይበልጥ አረበኛ ወራት ተዛ በኋላ መጦም ትችላላችሁ፣ ጡሙ ብለዋል። አለይሂ አፍዶሉ ሰላቱ ወሰላም ነቢያችን። እንግዲህ መጦሙ በማየት ላይ ይወሰናል። መፍታቱም ጨረቃ በማየት ይወሰናል። ጨረቃ የማይታይበት ሂደት ያጋጠመ እንደሆነ ሻዕባንን 30 ቀን ቆጥሮ ተዛ በኋላ መጦም ይቻላል ማለት ነው። ምናልባች ተለሊቱ 1 ሰዓት ብቻ የሚያገኙ ሰዎች አሉ። እንደዚህ እንደዚህ የራቁ ሰዎች አሉ። እነዛሳ በአካባቢያቸው አገር ወስነው መጦም ይችላሉ ይላል። እንግዲህ ሰፋ ያለ እውቀት አለው ደግሞ ይህን በተመለከተ። ይሄ እንግዲህ ረመዷንን መጦም ጨረቃ በማየትና መፍታቱም ጨረቃ በማየት ላይ የተደነገገ ነው። ምናልባት ጨረቃ ያልታየ እንደሆነ ሻዕባንን 30 በመቁጠር በመወሰን በዛ ላይ የተመሰረተ ይሆናል። ሌላው እንግዲህ ረመዳን የነቢያችን አጧጧም እንዴት ነበረ? የሶሃቦች አጧጧም እንዴት ነበረ? የሀገራችንስ ደግሞ ዑለማ አጧጧም እንዴት ነበረ የተባለ እንደሆነ ነቢያችን አለይሂ ሰላቱ ወሰላም ጦማቸው እንግዲህ አዕቲካፍ ያለው ጦም ነው። አንድ አመት የመጀመሪያውን 10 ቀን አዕቲካፍ ሆነዋል። 10ሩ ቀን ቲያልቅ 11ኛው ቀን ላይ ድንኳናቸውን ሲፈታቱ፣ ግርዶሻቸውን ሲፈታቱ ጅብሪል መጣ። አልመጥሉቡ አማመክ ያ ሙሐመድ አላቸው። የምትፈልጉት ነገር ገና ወደፊት ነው፣ ለምን ታፈርሳላችሁ አላቸው። ተመለሱ አሉ ነቢያችን። 10ሩን ቀን ደግሞ ደገሙ። በ21ኛው ቀን ደግሞ እንዲሁ ሲያፈርሱ መጣ። አልመጥሉቡ አማመክ አላቸው። የምትፈልጉት ነገር ወደፊት ነው፣ ለይለተል ቀድር ማለት ነው። አሁንም ተመለሱ አሉ። 30ውንም ቀን አዕቲካፍ ሆነዋል ነቢያችን እና ሰሃቦች አንዳንዶቹ አለይሂ አፍዶሉ ሰላቲ ወሰላም። ከዛ በኋላ 10ሩን ቀን አዕቲካፍ ይሆናሉ። ለቀን እንዲህ እንደ ግርዶሽ ያደርጋሉ፣ ሰሌኑን ለሌሊት ያነጥፉታል። ተዛ ይዘው እንግዲህ መሻይኾቻችንም እንደዚሁ ኸልዋ የሚገቡ መሻይኾች አሉ። ወደ ሀገራችን ጦም የሄድን እንደሆነ የሀገራችን መሻይኾችና ሙተአሊም አጧጧሙ የተለያየ ነው፣ የተለያየ ነው። እንግዲህ ዝግጅት የሚጀምሩት በሻዕባን ወራት ነው። የሻዕባን ወራት ሲገባ ዝግጅት ይጀምራሉ። ሙሰማ የምንላቸው ተገበሬዎች፣ ተነጋዴዎች፣ አላህን የሚፈሩ ሰዎች አሉ። እነሱ ልብሳቸውን ያጣጥባሉ፣ አገር አካላታቸውን ያጣጥባሉ። እንዲሁም ደግሞ ለረመዷን አስፈላጊ የሆነውን ዝግጅት ይዘጋጃሉ። ሙተዓሊሙም እንደዚሁ ይዘጋጃል። ኸልዋ የሚባል አለ፣ የመዝከሪያ የዒባዳ ጎጆዎች አሉ። ያንን ያዘገጃጃሉ። መሻይኾቹም እንደዚሁ ኸልዋቸውን ያዘገጃጃሉ፣ ንጹህ ያደርጋሉ፣ ያበጃጃሉ። የመጀመሪያው ዝግጅታቸው ይሄ ነው። እንደዚህ እንደ ከተማ ሰው የማፍጠሪያና የመጦሚያ ስጋ ይህንን የመብል ጉዳይ የሚበላ የሚጠጣ ዝግጅት አይደለም የሚዘጋጁት። የሚዘጋጁት የዚክር መሳሪያቸውን፣ የዚክር ቦታቸውን፣ የዚክር ልብሳቸውን ነው የሚዘጋጁት። ረመዳን እንግዲህ አንድ አለለታ ተዘጋጅቶ ሙተአሊሙም ይዘጋጃል፣ መሻይኹም ይዘጋጃል። ማታ ማታ ሌሊት ሌሊት አካባቢውም እንዲሁ እንደ ሁኔታው አካባቢውም አብሮ ይገባል። እንግዲህ አጧጧሙ ግን የተለያየ ነው። አንዳንዶቹ መሻይኾች አብዛኛው ረመዳን ሲሆን ፊቅሁን ይዘጋሉ። ተፍሲር ይቀራ እንደው ተፍሲሩን ይተዋሉ። ነሕው ይቀራ እንደው ወደ ላይ በላጋ መንጢቅ ይቀራ እንደው ያንን ይዘጉና ተውሂድ ነው የሚቀረው።
ረመዳን መዳኢሖችና የነቢያችን ሙጋሴዎች ኪታቦችና ተውሂዶች ናቸው የሚቀሩት። ይሄ በአብዛኛው ዑለማ ሲሰራበት የኖረው ይሄ ነው። አንዳንዶቹ ደግሞ የነሕውም መድረሳ ያላቸው ነሕው ቂርአ ዝም ብሎ ይቀራል ቀን ቀን፣ የተፍሲሩም ተፍሲር ይቀራል። ቀንን በዚህ ይጨርሳሉ። ሌሊቱን በተመለከተ የሁሉም አንድ አይነት ነው። ቀኑ ነው እንጂ የሚለያየው። አንዳንዶቹ ቀናቸውም ሌሊታቸውም ደግሞ በኸልዋ በዚክር፣ እንደ ሱፍዮቹ በኸልዋ በዚክር የሚጨርሱ ሰዎች አሉ። ቀኑን ሁላ። ቀኑን በተመለከተ የተለያየ ነው። አንዳንዱ ቦታ አብዛኛው ተውሂድ ይቀራል፣ ሌላው ተረመዳን በፊት ያለው ይቀራል። በእንደዚህ ያለ መልክ ረመዳን እስኪያልቅ ሲተ ሸዋል እስኪያልቅ ድረስ በዚህ ሐለት ነው ቀኑን የሚጨርሱት። ሌሊቱን በተመለከተ ኒዟማቸው፣ አካሄዳቸው የሀበሻ ዑለማዎች በአጠቃላይ ተመሳሳይ ነው። ቀኑ ነው እንጂ የሚለያየው ሌሊቱ ተመሳሳይ ነው። ተመሳሳይነቱ እንዴት ነው? ማታ አፍጥረው ጥቂት የሚቆዩት ቆይታ አለ። የጀማዓ ቡን ይባላል። የጀማዓው ቡን እስከሚገባ ድረስ በየኸልዋው ዱዓ የሚያደርግ ያደርጋል። መሻይኾቹም በኸልዋቸው ይቀመጣሉ ተወሰኑ ሰዎች ጋር። የጀማዓው ቡን በገባ ጊዜ መስጂድ ይገባሉ። እንግዲህ አወሉ ቡኑ ይጠጣል። አወሉ ቡኑ ተተጠጣ በኋላ አንዳንዶቹ ሐዲስ ጥቂት የሚያስቀሩ ሰዎች አሉ። ሐዲስ የሚያስቀሩ ሰዎች አሉ። ተዛ በኋላ ለኢሻ ሶላትና ለተራዊህ የሚዘጋጁ ሰዎች አሉ። አንዳንዶቹ ያቡን ተተጠጣ በኋላ ወደ ዱዓ ይገባሉ። ዱዓ ያደርጋሉ። ዱዓ ይደረጋል። በዱዓ ይቆያል። በቁምም ሆነ በቆጭታ ዱዓ ይደረጋል። ሶለዋት ይወረዳል። ሶለዋት እየተወረደ በነቢያችን ላይ ዱዓ እየተደረገ የሐዲስ ኪታብ እየተቀራ እንግዲህ ብዙ ሌሊቱ ፈቅ እስቲል ድረስ፣ የሌሊቱ ሲሶ እስከሚሄድ ድረስ የሚቆዩ መሻይኾች አሉ። ከዛ በኋላ ቡርዳ ሀምዝያ የሚባል አለ፣ እሱ ይባላል። ወራቅ የሚባል አለ፣ እሱ ይባላል። ሰማንይ ዱዓኡል ፈረጅ የሚባል አለ፣ ያ ይባላል። ተወሶላት ማለት ነው። በአጠቃላይ ተወሶላቱ ታበቃ በኋላ ዱዓውን ጨርሰው አዛን ይደረግና ኢሻ ይሰገዳል። ኢሻ ተተሰገደ በኋላ በዛው ተራዊህ ይቀጠላል። በተራዊሁ መካከል በጣም ሰፊ የሆነ ዚክር አለ። እንግዲህ በአራቱ በአራቱ ረክዓ መካከል ይዘከራል። በቅጭታም ሆነ በቁም በጣም ደስ የሚል የሚያረካ ሊቋረጥ የሚያስከፋ ቀድር የሚሆን እንዲህ ያለ ዚክር አለ። መቼም ይጣፍጣል፣ ደስ ይላል። የዱንያ ወሬ የለም፣ የሴት ወሬ የለም፣ የአኼራ ወሬ ነው። በጣም ነፍሲቱም ነሻጧ ታገኛለች። እንዲህ በመሆን ተራዊሑ ያልቃል። ተራዊሑ ያለቀ ጊዜ ሰሁር መጧሚያ ይበላል። ያለው ይቀመሳል። እጅግም ያህል ምግብም አይበላም። እንዲ ያለ አንዲትም ጉርሻ ሆነ ሁለት ጉርሻ ሶስት ጉርሻ ይጎረሳል። ከዛ በኋላ ደግሞ አውራድ ይገባል። ሱብሕ እስቲፈጅር ድረስ ሱብሕ አዛን ይደረጋል። ሱብሕ አዛን ተደርጎ ሱብሕ ተሰግዶ እንደዚሁ አውራድ ይገባል። ፀሐይ ወጥቶ ከፍ እስከሚል ድረስ እንግዲህ አውራድ ይባላል። ከዛ በኋላ መኝታ ነው፣ ያርፋሉ። ድምፅ እንዳይሰማ ይደረጋል። የሚነቃ ሰው ተጧሃራ ውጭ እየሄደ ቁርአን የሚቀራ እንደው ይዘክርም እንደው ይቀራም እንደው ወደ ውጭ እየሄደ ያደርጋል። ዙሁር እስከሚሰገድ ድረስ ድምፅ በሐሪማው የለም። ጭጭ ነው የሚለው፣ የሚተኛውም ይተኛል፣ የሚሰራውም ስራውን ይሰራል። ከዛ በኋላ ዙሁር አዛን ሲደረግ ሁሉም ይነሳል። በይነ ዙሁሪ ወልዐስር ቁርአን ነው የሚቀራው። በይነ ዙሁሪ ወልዐስር ቁርአን ይቀራል። የሚያጅብ ነው። ቁርአን ይቀራል። ያው እንግዲህ አስር ይሰገዳል። አስር ሰግዶ ደግሞ የአስር አውራድ አለ። አውራድ ይገባል። መግሪብ ድረስ አውራድ ይባላል። እንደዚሁ ደግሞ አንዳንድ ቦታ ደግሞ ተኢሻና ተተራዊህ በፊት ጅጅ ቁርአን ይቀራል።
እንደዚሁ ደግሞ ተራ ቁርአን አንዳንድ ቦታ ሶስት ሶስት ጁዝ ተራ ቁርአን ይቀራል። አንዳንዱ ቦታ አንዳንድ ጁዝ ይቀራል። አንዳንዱ ቦታ ደግሞ የሚያጅበው እኛ መሸሾቻችን አሁን ፊቅህ የቀራንባቸው ቂማሃ መጅሊስ ምንድን የለም። ተፈጥሮ ሲያበቃ ቁርአን ነው የሚቀራው። በየሌሊቱ ስምንት ስምንት ጁዝ ይቀራል። ስምንቱ ጁዝ ተቀርቶ ሲያበቃ ዶሮ ይጮሃል፣ ኩኩ የሚል አለ። ዶሮ ይጮሃል። የዛ ጊዜ አዛን ይደረጋል። ኢሻ ተሰግዶ ተራዊሕ ይሰገዳል። ተራዊሕ ተሰግዶ ወደ ሰሁር ይከዳል። እንደዚህ ያለ ሌሊቱም ትንሽ ልዩነት ያለው አለ በየቦታው። አንዳንዱ ትንሽ ዱዓ የሚቀመጥ አለ። አንዳንዱ እንደው ሌሊቱን በቁርአን ብቻ እና በተራዊህ በኢሻ ሶላት የሚያነጋ አለ። አንዳንዱ ደግሞ አውራዲም ዱዓም ተራ ቁርአንም ጂጂም ላይ ሁላ የሚያብቃቃቸው አሉ። በዛ ሀለት እንግዲህ ረመዳንን ሲተሸዋል የሸዋል 6ቱ ቀን እስከሚያድር ድረስ የሀበሻ ዑለማዎች የኛ ሀገር ዑለማዎች በዚህ ይጨርሱታል። የሚገርመው ነገር ረመዳን ሲገባ ደስታው ሌላ ነገር ነው። ረመዳን ሲወጣ የሚያለቅስ አለ፣ የሚተክዝ አለ፣ ሐዘን ቤተሰብ እንደሞተበት የሚተክዝ አለ፣ ረመዳን ለመሄዱ የሚተክዝ አለ፣ መሻይኾቹ ይተክዛሉ፣ ዑለማው ይተክዛል። እንግዲህ ተየቦታው እየመጣ አንድ ላይ ለረመዳን የተሰባሰበው ሲተሸዋል ያለቀ ጊዜ ብዙ ወደ ሀገሩ ይሄዳል። መለያየት ይመጣል። በዛ መላቀስ ነው እንግዲህ መላቀስ ነው። እንደዚህ ያለ አለዚህ የሆነ በጣም የጣፈጠ በጣም ደስ የሚል ረመዳን ነው የሚጦመው በገጠር ዑለማዎች አካባቢ። እዚህ በከተማ መቼም እንግዲህ ይሄ ትንሽ ለየት ያለ ነው እንደምታውቁት ነው የከተማው እንጂ የገጠሮቹ ዑለማዎች ሀያታቸው እዚሁ በህይወት እያሉ በጀነት ያሉ ይመስላል ነው የምንለው እኛ እንደኛ አስተያየት። ጀነትን አጅላ ነው የምንለው። ተጣዳፊ ጀነት ነው። ተአኺራው ጀነት በፊት ተጣዳፊ ጀነት ነው የምንለው። ምንም እንደው ከደር የሚባል የለም፣ ጥላቻም የሚባል የለም። ሶፋ ነው፣ መሐባ ነው። አንተ ትብሳለህ፣ አንተ ትብሳለህ ነው። መከባበር ነው፣ መረዳዳት ነው፣ መመካከር ነው፣ መላቀስ ነው። እንደዛ ሆኖ ደግሞ ለአኺራው ነገር ማልቀስ ነው፣ ለዲኑ ነገር ማልቀስ ነው። ስንወጣ ነው እንደው ማጉደል የሚመጣው እንጂ የዚህ የገጠር ዑለማዎች አጧጧም እንደዛው እንደ ነብያችን የተመሳሰለ የነብያችንን ስራ የተመሳሰለ ጦም ነው የምንለው ባጭሩ። ይህንን ያህል ተተናገርን ኢንሻአላህ ለዛሬው ይሄ ይበቃናል። ወደፊት ደግሞ በሌላ ደግሞ እንግዲህ በሚቀጥለው እንድንገናኝ አላህን እንለምናለን። አላህን ያለፈውን ተቀባይ ያድርግልን፣ መቅቡል ያድርግልን። ሀያትም አላህ ይስጠን፣ ረመዳናችንም አላህ ይቀበለን እንላለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።